አዋርደውሽ ይመጣሉ አይደል እንዴ? ለምን ስታስለቅሰው እውነት አንጀቴ ቅቤ ነው የጠብቅ ብሎ ያለቅስ በቃ ሶፍታስ። ሰላም ውድ የዩቲዩብ ቤተሰቦቼ እንደት ናችሁ? አላችሁ ያለሁን እግዚአብሔር ይመስገን። ዛሬ ደግሞ የመጣሁበት ጉዳይ የአባትና የልጅ ጉዳይ ነው እና ውድ ቤተሰቦቼ ልጄ ተነስቶ ልጄ እንትን ብዬ ነው አሁን እንትን የተመለስኩት እንደ አዲስ። አሁን በታክሲ ላይም በየሄድኩበት ቦታ ልጆችሽ አባት ምን ያክል ደስተኛ ነው ታድለሽ ምናምን የሚለኝ ሰው ብዛት አለና በሄድኩበት ቦታ የልጆች አባት ሲጠይቁኝ ሞተዋል እያልኳቸው ነው ማለት ነው። ምክንያቱም ይሄን ያልኩበት part እስካሁን በሽማግሌም በቃ ልጆችን ጠይቀው እየዋለው እምቢ ብሏል። እኔም ደውዬ ልጆችን ጠይቅ ብለው እምቢ ነው ያለው። ምንድነው ነገ ጠዋት ሲያድጉ አዋርደውሽ ጥለውሽ ይመጣሉና ትንሽ ከፍ ሲሉ እነሱ ራሳቸው እየፈልጉኝ አሁን ይሰሩልኛል ብሏልና እኔ አሁን ሲቃዬን በልቼ እንደዚህ ተሰውነት ደረጃ ወጥቼ ልጆችን እያሳደጉኝ ነገ ሲያድጉ የሚፈልገው አባት ከሆነ ይህ ማለት ጉልበታቸውን ነው የሚፈልገው ወይም ለአገልግሎት ወይም ሊሸጣቸው ነገር አይነት ነገር ነው የሚፈልገው ብዬ ስላመንኩኝ በቃ እስካሁን ድረስ አመት ሆኗቸዋል። አመት ሙሉ ለምኜዋለሁ፣ አልፈልግም ብሏል። ስለዚህ ለማንኛውም ቦታ ላይ ከዚህ በኋላ የልጆቼ አባት ሞቷል። የሐኪም ትወልድ ራሱ በሱስ ነበር የተደረገውና የሐኪም እንትናቸው ከዛ ላይ አሁን በቅርብ አስነሳዋለሁ ስማቸውን። የሆነ ቦታ ሄጄ ሆስፒታል ትርንጎ ዮሐንስ ትርንጎ በጸሎት ትርንጎ ትላቸው አይቻልም ነው የሚሉት እና ከዚህ በኋላ እንደዚህ አይነት ጥያቄ እንዳይመጣብኝ በራሴ አባቴ ስም አስደርጊያቸዋለሁ ማለት ነው ልጆቼን። Surprise! ይህ ማለት የዮሐንስ የልደት ካርዱ ነው። ይሄ የዮሐንስ የልደት ካርዱ ነው። እዚህ ጋር ስሙ ዮሐንስ ታጠቅ ይላልና ዮሐንስ ታጠቅ ነው ከዚህ በኋላ ልጄ ስሙ ማለት ነው። ይሄው እዚህ ጋር ዮሐንስ ታጠቅ ማለት ነው። ከዚህ በኋላ የልጆቼ ስም በአባቴ ስም አድርጌዋለሁ ማለት ነው። በማንኛውም ቦታ በማንኛውም ሰዓት ላይ የልጆቼ አባት ከዚህ በኋላ በቃ ሞቷል፣ በቃ የለም በህይወት አለ እስካሁን የት ነበረ? ከዚህ በኋላ ግን ልጆች ብሎ ቢመጣ ምን ማድረግ እንዳለብኝ እኔ ስለማቅ፣ ይሄ ደግሞ የበጸሎት ነው የሴቷ ልጄ ማለት ነው። የእሷም ይሄው እዚህ ጋር በጸሎት ታጠቅ የሚለው ይሄው እዚህ ጋር እና በዚህ መልኩ ለልጆቼ የልደት ካርድ በተወለዱበት ሀገር አንኮበር እዛ ስለሆነ መታወቂያ የራሴ ከዛ ሄጄ ሰሞኑን እዛ ስለነበርኩኝ የልደት ካርዳቸውን አውጥቼላቸው መጥቻለሁኝ። ከዚህ በፊት Good Baby diaper የህፃን ልጆች የዳዶ ውድድር ላይ ተጋብዤ የሐኪም ማስረጃቸውን ምናምን ጠይቀውኝ ስለነበረ ከዚህ በኋላም ደግሞ ለምሳሌ አንዳንድ ቦታ ላይ ብጋበዝ እድሉ ቢገጥመኝ ልደት ካርዳቸው ተተባለ ልጆቼ በልደት ካርድ ምክንያት ከዛ ፕሮግራም ላይ እንዳይቀሩ በቅድሚያ አዘጋጅቼላችኋለሁ ማለት ነው። ልጆቼ እወዳችኋለሁኝ። በጣም ነው የምወዳቸው። ብዙ ዋጋ ከፍዬባቸዋለሁኝ። ብዙ የሰው ፊትንም አይቼባቸዋለሁኝ። እግዚአብሔር ያሳድግልሽ በሉኝ። እግዚአብሔር ያሳድግልኝ ልጆቼ እና በቃ እግዚአብሔር ያበርታሽ በሉኝ። ከዚህ በኋላ ግን የልጆች አባት ምናልባት ይሄን ቪዲዮ ታየው ልጆች አሉን ብለህ በማንኛውም ሰዓት ከዚህ በኋላ ብትመጣ እኔ ምን እንደማደርግ እኔ ስለማቅ ወደፊት የምናይ ይሆናል። ልጆቼ እደጉልኝ፣ ደህና ሁኑልኝ። ግን ማንኛችሁም ወንዶች በእናታችሁ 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 ወልዳችሁ ጥላችሁ አትሄዱ። ምክንያቱም እኔ እየተሰቃየሁት ያለሁትን ስቃይ እኔ ነኝ የማውቀው። የገቢ ምንጭ ሳይኖረኝ ሰው ተስሬት አይኖር በቃ ብዙ ነገሮች ደርሶብኛል። የኢትዮጵያ ሕዝብ ተጎኔ ስለነበራችሁ ልጆቼን አብራችሁ እንደ እናትም እንደ አባትም ሆናችሁ ትታሳድጉልኝ ለነበራችሁ ሰዎች ትልቅ ደረጃ ያደርሳችሁ። ሁላችሁንም ባወጣችሁት ልክ እጥፍ ጨምሮ ቅዱስ ሚካኤል ለእናንተ ይስጠልኝ። በጣም የማመሰግነው። ልጆቼ እንግዲህ ያው 1 ዓመት ሞልቷቸዋል። ከዚህ በኋላ እኔም ደግሞ እንግዲህ በቻልኩት አቅም መዋዕለ ሕፃናት የሚያስገባልኝ ታገኙ ስራ ፈልጌ ስራ እገባለሁኝ። በነገራችን ላይ በጣም ጥበቃ የሚያስፈልጋቸው እና በጣም እረኝነት የሚያስፈልጋቸው ሰዓት ነው አሁን ያለነው ሰዓት። ዕቃ ይደፋሉ፣ ይሄን ያነሳሉ፣ ይሄን ይጨብጣሉ። ብቻ አንዷን ትታስተኛ አንዷ ትነሳለች። እቃ መድፋት፣ ብርጭቆ መስበር ምንድን ነው በቃ በአሁኑ ሰዓት በጣም fast ጥበቃ የሚያስፈልጋቸው ሰዓት ነው ያለሁት። ሆኖም ግን እግዚአብሔር ረድቶኝ እስካሁን ስለደረሱ ከዚህ በኋላ ላለው ደግሞ ምንም አይከብደኝም። ካልሆነም ደግሞ ትንሽ ከፍ ሲሉ እንደ ሰው አረብ ሀገርም ተሰድጄ ቢሆን ድጋሚ ልጆቼ ሳይጎልባቸው ማሳደጋቸው ይሆናል። የልጆች አባት ወይ ልቦና ይስጥህ። ከዚህ በኋላ ለምትወልዳቸው ልጆች ላገባሃት ሚስትህ ታማኝ ሆነህ ባሏ እንድትሆንላት፣ ለምትወልዳቸውም ልጆች ታማኝ ሆነህ አባት እንድትሆናቸው ቅዱስ ሚካኤል ይርዳህ። ለምን እኔ ልጆቼ አባት ስለሌላቸው ዋጋ ይከፍላሉ። አሁን በአያት ስም ራሱ ሲጠሩ ትንሽ ሊከብዳቸው ይችላል። ግን ምንም ማድረግ አልችልም። ልጆቼ ይቅር በሉኝ። ከማይረባ ሰው ስለወለድኳችሁ እኔም አስቤበት ጠብቄው አይደለም፣ ግን ይቅርታ አድርጉልኝ ልጆቼ። ዩቲዩብ ላይ በቅርብ አይታችኋት ይሆናል ሁላችሁም እና ፎቶዋን ምናምን መለጠፍ አልፈለግኩም። ምክንያቱም አንዳንድ ሰዎች ፈቃዳቸውን ታጠይቁ ፈቃዳቸውን ጠይቆ ምናምን ነው መለጠፍ ጥሩ አይደለም ብዬ ስላሰብኩ ነው። እና ምን ልበላችሁ በጣም ደስ ብሎኛል። ምክንያቱም ይሄንን በደል የሚበደለው ለሲቃ የሚደርስበት እኔ ብቻ ከሴቶች እኔ ብቻ የባስኩ ይመስለኝ ነበርና ለካ ሌላም ሰው አለ፣ እንደኔም የተጎዳ ሰው አለ በሚለው ልጅቷ ያደረገችው ነገር በጣም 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 ደስ ብሎኛል። እውነት ነው የምላችሁ። ምናልባት አሁን እንደውም ልጁ በጣም TikToker ሆኗል። በዚህ አጋጣሚ ተጠቃሚ ሆኗል። ግን ሆኖም ግን እሷ በጣም ጠንካራ ሆና ለልጆቿ፣ ለልጇ አንድ ልጅ ነው ያላት፣ በእኔ ስለማይሆነው ልጆቿ ያልኩት፣ ለልጇ ጠንካራ እናት ሆና ምንም ታታጎልበት ጥንክር ብላ ልጇን አሳድጋ አሁን 4 ዓመት 5 ዓመት ይሆነዋል ብዬ አስባለሁ ልጇ። በዚህን ሰዓት ይደርስ አባትየው እንግዲህ ልጄ ብሎ መጥቷል። እና ምን አሰብኩ መሰላችሁ? ወንዶች፣ ሁሉም ወንዶች አይደሉም በነገራችን ላይ፣ እነኚህ ግማሽ ወንዶች ምንድነው አሁን እየተጠቀሙ ያሉት እንደዚህ ነገር ብልጠት ነው። የማጣት ልጅ አለመፈለግ ምናምን ሳይሆን ብልጠት ነው። ምክንያቱም ሀሳባቸው ዞሮ ዞሮ ተወልዷል፣ ያድጋል፣ የት ይሄዳል፣ ሲያድግ አባቴ ብሎ ይፈልገኛል ብለው ስለሚያስቡ ለዛ ነው ምንም ሆና ምንም ሆና አጥለውም ታሳድገዋለች፣ ሲያድግ ይፈልገኛል በሚል እንትን ልጆቻቸውን ጥለው የሚሄዱት ማለት ነው። እና አሁን እሷ ያወራችውና እሷ ያለችው ነገር ከኔ ህይወት ጋር ትንሽ ተመሳሳይ ስለሆነ የኔም ባል በቃ ምን ያለፋሻል፣ ነገ አዋርደውሽ ይመጣሉ አይደል እንዴ፣ ለምንድን ነው ስለፊው ነው የሚለኝ የኔም ባል ማለት ነው። ነገ አዋርደውሽ ጥለውሽ ይመጣሉ፣ እንደውም አንቺ ነሽ በኋላ ውርደት የሚገጥምሽ። እንደገና ደግሞ በራሳቸው ጊዜ በኢቢኤስ ይፈልጉኛል አይደል እንዴ እያለ ነው። ምክንያቱም አንቺ ልፊ አንቺ ልፊ እና አሳድጊያቸው ነገ አባታችን ብለው መምጣታቸው አይቀርም ብሎ የኔ ባል አሁን በግልጽ ነው የነገረኝ ማለት ነው። በግልጽ ነው የነገረኝ። እና ስለዚህ አሁን ወንዶችን እንደተረዳኋችሁ የሆነ የማጣት ወይም የልጅን አለመውደድ ሳይሆን ብልጠት ነው። እነሱ life ኣቸውን እየቀጩ የፈለጋቸው ሴት ጋር የፈለጋቸው ህይወት እየኖሩ ሴት ተቆራምዳ ተጨቁና ልጇን ታሳድጋለች። በኋላ ላይ ግን አባቴ ብሎ ይመጣል በሚል እሳቤ ነው ልጆቻቸውን የሚተዉትና ይቺ ልጅ ግን እውነት ስቅስቅ አድርጋ ስታስለቅሰው እውነት አንጀቴ ቅቤ ነው የጠጣው። በቃ ምን ልበላችሁ መድኃኔዓለምን ማለት ነው። ስሯ ብሆን በቃ ቅፍ አድርጌ ብስማት ሁላ ነው ያልኩትኝ። ያደረገችው ነገር በቃ በተለይ ሶፍት ያለቅስ ብሎ ሲያለቅስ ዝቅ ብሎ ሲያለቅስ በቃ ሶፍት አንስታ ትሰጠው part ላይ ያለው በቃ ወይኔ መድኃኒዓለምን እንጃ ገብቼ የሰጠሁትን comment አትጠይቁኝ ማለት ነው። እና እውነት ነው ያልኩት የኔም ባል እጄ ላይ ጥሎት አንድ ቀን እንደዚህ ሲንሰቀሰቅ የማይበት ቀን ነው የናፈቀኝ። እና ወንዶችዬ አትሸወዱ። ምንም ቢሆን ይሄ የተወራው ነገር፣ ይሄ ያለፈው ታሪክ ለልጃችሁ ተቀማጭ ስለሆነ ምንም እንኳን እናንተ በብልጠት አስባችሁት አድጎ ይመጣል ብላችሁ ብታስቡ ኖሮ ነገ ለእናንተ ልጁ 100% ፍቅር አይኖረውም። ምክንያቱም ያ የተቀመጠለት ታሪክ አለ፣ የተቀመጠው ስራችሁ አለ። ስራችሁ ደግሞ መቼም አይጠፋም እና ስራችሁን ስለሚያውቅ አሁን ይሄ ልጅ ዛሬ ልጅ ነው ላያውቅ ይችላል። ነገ ተነገ ወዲያ ከፊት ሚዲያ ደግሞ የያዘው ነገር መቼም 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 የማይጠፋ ነገር ቢኖር ሚዲያ የያዘው ነገር ነው እና ነገ ይሄ ልጅ የአባቱን ታሪክ የእናቱን ታሪክ አይቶ በእርግጠኝነት ነው የምላችሁ፣ በእርግጠኝነት እግዚአብሔርን የአባቱ ጥላቻ እንደሚያድርበት በእርግጠኝነት ነው የምነግራችሁና ሁላችሁም ወንዶች አሁን ብልጠት አድርጋችሁት ወልዳችሁ ያድጋል ያድግ ይመጣል እና እሷ ትዋረዳለች ብላችሁ የምታስቡ ሰዎች እኛ ተዋራጅ አይደለንም። ትዋረዱት እንደናንተ ያለው ሰው ነው። ይሄ ከዚህ ሰውዬም ትምህርት ውሰዱ። እንዴት ተዋርዶ እንዴት እያለቀሰ እንዴት እንደተዋረደ ማየት ትችላላችሁ። ምክንያቱም ሰውየው እንግዲህ በቃ በሴቶች ላይ ያደረሰው በደል፣ በሴቶች ላይ ብዙ ግፍ ሰርቷል፣ ብዙ ነገሮችን አድርጓል። ይህ ማለት ከኔ ባል ጋር ተመሳሳይ ነው፣ ተመሳሳይ ሰው ነው ማለት ነው። የኔ ባልም ብዙ ሴቶችን እድል ብዙ ሴቶችን ስቃይ ላይ ነው ለስቃይ ነው የዳረጋቸው እና ይህ ሰውዬም እንደዛው ነው ያደረገው። የኔ ባል በአሁኑ ሰዓት ላይ እንግዲህ ምንም ስራ የለውም እንደምሰማው በመስማት ነው። እኔ በአካል ተገናኘን እንዳልኳችሁ የ8 ወር ነፍሰ ጡር እያለሁኝ አግብቶ መንገድ ላይ ያገኘሁት ቀን ነው ያገኘሁት። ከዛ በኋላ ምንም አይነት ቀን አግኝቼው አላውቅም። ልጆቹንም ከዚህ በፊትም እንደነገርኳችሁ አላያቸውም፣ አያውቃቸውም። ግን መረጃ የሰው መረጃው ይደርሳችኋልና መረጃው እንደሚደርሰኝ በአሁን ሰዓት ላይ ጫት እየቃመ አልባሌ ቦታ ላይ እየዋለ ተተሻለ ህይወት ታማረ ህይወቱ ብዙ ቦታ መድረስ የምንችል ሰዎች ከዚህ በፊት ያልነገርኳችሁ የኔ ባል በጣም አሪፍ ስራ ነበረው። ትልቅ ቢዝነስ የምንጀምር ሰዎች ነበርን። በአሁኑ ሰዓት የተሻለ የህይወት life ይኖረን ነበረ። አይደለም ለእኛ ሌላ ስራ አጦችን ስራ ፈጥረን የምንኖር ሰዎች ነበርን እና እንደዚህ ጓደኛ ጋር እየገጠማችሁ ህይወታችሁን የምታበላሹ ወንዶች፣ ተጓደኛ ጋር እየገጠማችሁ ትዳራችሁን የምትበጠብጡ ሰዎች ምንም አይጠቅማችሁም። አሁን የኔ ባል በአሁን ሰዓት ያለበት life ተጓደኞቹ 10 ብር 20 ብር እየለቀመ ነው የሚቀመውና እኔ አሁን ጥሩ life ላይ ያለሁት አልልም። ምክንያቱም ስራ የለኝም፣ ልጆች ይዤ ነው ቁጭ አልኩት። ያው የኢትዮጵያ ሕዝብ እያገዘኝ ነው ያለሁት። ግን ምንም ቢሆን ተሱ እሻላለሁ። እኔ ምንም አይነት ሱስ የለብኝም። ምንም አይነት ነገር በሰው ላይ ኃጢአት አልሰራሁም። ነገ ደግሞ ልጆቼ ያድገው የራሴ ስራ ኖሮ የተሻለ ቦታ ላይ መድረስ የምችል ሰው ነኝ። ምክንያቱም የሰው እንባ የለብኝም ማለት ነው እና የሰው እንባ ቀላል ነገር እንዳታዩት። እሺ ማለት ቃሉ ራሱ ቀላል ነገር አይደለም። እኔ አሁን ብዙ ጊዜ ሰው እሺ በይ የሚለኝ ነገር አለና እሺ ቃሉ በጣም ትልቅ ነው። በሃይማኖታችሁም ጠባቁ ነው። ሰዎች ልቦና ግዙ። ሴቶቹም ወንዶቹም እንደዚህ ድርጊት የምታደርጉ ሰዎች ልቦና ግዙ። እወዳችኋለሁ። Like፣ share፣ subscribe እያደረጋችሁ ተጎን ሁኑ። በቀጣይ ባሪፍ ቪዲዮ ስንመለስ እንወዳችኋለን። ቻው።